السلام عليكم ورحمة الله وبركاته። ውድና የተከበራችሁ የሀገሬ ልጆች በያላችሁበት የአላህ ሰላም፣ እዝነት፣ ረህመት፣ በረከቱ አይለያችሁ እያልኩኝ ዛሬ ከኔ ጋር ቀለል ያለች ሩዝ በሰማክ ብትሆና ማለት ነው። እዚህ ቶና ነው የሚሉት፣ እኛ ደግሞ አሳ ነው የምንለው። ዶሮ ሳይኖረን ሲቀር ቤት ቀለል ባለ መንገድ አብረን እንሰራለን ማለት ነው። አሳያችኋለሁ ዛሬ። በዚህ መልኩ ሽንኩርቱን አድርጌያለሁ። የተፈጨ ሽንኩርት ነው የምጠቀመው። ይሄንን ቶና ነው ይሄንን ማለት ነው የምጠቀማቸው ደግሞ እችን ካሙን፣ እችን ባህራት፣ ይሄ ደግሞ የተፈጨ ባህራት ነው። ቲማቲም እዚህ የተፈጨ አለኝ። በዚህ መልኩ ሽንኩርቴን እያበሰልኩ ነው። ዘይት አላበዛሁም፣ ምክንያቱም ቶና የእጅ ቶና አይቶ አሳ ማለት ነው። እዚህ ደግሞ ሰማክ የሚሏት ዘይት አለው፣ ብዙ ዘይት ስላለው እኔ ብዙም አልጨመርኩም ማለት ነው። እዚህ በጎን ደግሞ ሩዜን አብስያለሁ። እሳቱን ቀነስ አድርጌ ሽንኩርቴን አበስላታለሁ ማለት ነው። ትንሽ ከለሩ እስከሚቀየርልኝ ድረስ። ያው እንዳልኳቸው ዘይት ማብዛት አያስፈልገውም። ምክንያቱም እንትኗ ዘይት አለው የራሱ፣ በራሱም ዘይት መስራት ትችላላችሁ። ሽንኩርቴ ከበሰለልኝ በኋላ ቱና አስገብቼ ሽንኩርቱ ጋር እንደዚህ ጠብሰዋለሁኝ። ለትንሽ ደቂቃ እገጥመዋለሁ ሽንኩርቱ ጋር ማለት ነው። በዚህ መልኩ ሆኖልኛል። አሁን ደግሞ ቅመማ ቅመሞችን አስገባለሁ ማለት ነው። በዚህ መልኩ ቅመማ ቅመሞችን አስገብቻለሁኝ። አሁን ደግሞ የፈጨሁትን ጠማጥማ ማስገባበት ማለት ነው። ከዛም ቲማቲሜን አስገብቼ እንደዚህ ትንሽ ካበሰልኩት በኋላ በቃ ምንም ጊዜ አይፈጅም፣ ጉልበት አይፈጅም። አንዳንድ ጊዜ ዶሮ እቤት ሳይኖር ሲቀር በዚህ ቀለል ባለ ሁኔታ ምሳ መስራት በጣም ይጣፍጣል፣ አሪፍ ነው ማለት ነው። ሩዝ ደግሞ በጎን ያበሰልኩት ያው ትንሽ ጨውና ዘይት ጨምሬ በዚህ ሁኔታ አብስየዋለሁ ማለት ነው። ይሄ ከበሰለልኝ በኋላ ደግሞ ሩዜን ከላይ ላይ ነው የማደርገው ማለት ነው። በያላችሁበት አላህ ይጠብቃችሁ ኢንሻአላህ። እንደዚህ ቀለል ባለ ሁኔታ ስራ መስራት እንችላለን ማለት ነው። አንዳንድ ጊዜ ሁልጊዜም ዶሮ ዶሮ ስንሰራ ይመረራሉ። እኔ ቅመማ ቅመሞች አላበዛሁም። እኛ ቤት ቅመም አይወዱም ሲበዛ ማለት ነው። ትንሽ ትንሽ በትንሽ ባለው ነገር ነው የምንጠቀመው ማለት ነው። እንደዚህ ሆኖ ምጥጥ ብሎልኛል። እኛ ጋር ጨው አልጨምርም፣ ትንሽ ጨው ነው የማደርገው። ምክንያቱም ይሄ ቶናው አለው ጨው አለው የራሱ ማለት ነው። ሲበዛ በጣም እንትን ስለሚል እኔ ትንሽ ጨው አድርጌያለሁኝ። በዚህ ሁኔታ አስገብቻለሁ ሩዜን ማለት ነው። አሁን እሳቴን ቀነስ አድርጌ በአልሙኒየም ጋስቴር እሸፍነዋለሁ ማለት ነው። ከዛም እንደዚህ ከሸፈንኩት በኋላ ለአንድ ለ5 ደቂቃ ለ10 ደቂቃ እሳቱን ቀነስ አድርጌ እተዋለሁ ማለት ነው። ከዛ በኋላ አሪፍ ነው፣ ይጣፍጣል፣ ጊዜ ይቆጥባል። ዶሮ ሳይቀር ሲኖር ቤት በቀላል መንገድ ምሳ መስራት እንችላለን። ለዛሬ ይዤላችሁ የመጣሁት ይህንን ይመስል ነበረ። በያላችሁበት አላህ ይጠብቃችሁ እያልኩኝ ወሰላሙ አሌይኩም ወረህመቱላሂ ወበረካቱ።